ሰላም ሰላም የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? እንኳን ለ2017 ዓ.ም. በሰላም በጤና ደረሳችሁ። ከረጅም ጊዜ መጥፋት በኋላ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ፕሮግራም የሰበር ውሳኔዎችን እንዴት በቀላሉ ፈልጎ ማግኘት እንደሚቻል ሁለት አማራጮችን ይዤላችሁ ቀርቤያለሁ። እንደምታውቁት በርካታ የሰበር ውሳኔዎች የታተሙትም ያልታተሙትም ፈልጎ ማግኘት በጣም አስቸጋሪ ነው። እነዚህ ሁለት አማራጮች የሰበር ውሳኔዎችን በቀላሉ ፈልጋችሁ የምታገኙበትን አማራጭ የሚያሳዩ ናቸው። አብራችሁ ሆናችሁ እንድትከታተሉኝ ጠይቃለሁ። አመሰግናለሁ። እንግዲህ የመጀመሪያውን የመፈለጊያ አማራጭ ስናይ እንደምታዩት እዚህ ጋር አንድ folder አለ፣ CD HTML CAS የሚል። እሱን ትከፍቱትና በውስጡ የተለያዩ ፋይሎች ታገኛላችሁ። ከዚህ ውስጥ executable file አንድ ነች። ይችኛዋን file double click ታደርጉታላችሁ። ስትነኩ እዚህ ጋር አንድ ሌላ page ይመጣል። ከዛ በኋላ here የምትላለች clickable ነች፣ link አላት። እሷን ስትነኩ የመፈለጊያው ቦታ ይመጣል ማለት ነው። እዚህ ጋር እንግዲህ የቃሉ መፈለጊያ ቦታ አለ። DC search፣ web search የሚል አለ። የምትፈልጉትን ቃል እዚህ ጋር ነው የምታስገቡት። ምናልባት ኮምፒውተራችሁ ላይ የተጫነው Power ግዕዝ ከሆነ እዚህ ጋር ጽሁፉን ላያመጣላችሁ ይችላል። ለምሳሌ እዚህ ጋር በትክክል መጻፍ እችላለሁ። ሁከት ይወገድልኝ ብዬ እንደምታዩት። አንዳንድ ጊዜ ግን የጫናችሁት የአማርኛ ሶፍትዌር ምናልባት Unicode ካልሆነ እዛው ላይ መጻፍ ሊያስቸግራችሁ ይችላል። ስለዚህ ያለው አማራጭ ወደ Unicode አማርኛ application መቀየር ወይም ደግሞ Word ላይ ጽፋችሁ እዚች ቦታው ላይ copy paste ማድረግ ነው። ከዛ በኋላ እዚህ ጋር search የምትል button አለች። እሷን ስትነኩ የፍለጋ ውጤቶቹ ይመጣሉ ማለት ነው። እጅግ በርካታ ፋይሎች እንደምታዩት ወደ 670 ሁከት ይወገድልኝ የሚል ቃል የያዙ ፋይሎች አሉ ማለት ነው። በዚህ application ውስጥ እንግዲህ እጅግ በርካታ ፋይሎች ናቸው ያሉት፣ የታተሙትም ያልታተሙትም። የመጀመሪያው ለምሳሌ ብትነኩት እዚህ ጋር ውጤቱ ይመጣል። ልክ ቢጫ አቅልሙ እንደምታዩት ወደታችም ስስቡት ለምሳሌ ቃላቶቹን ቢጫ እያደረገ ያመጣል። ወደ ላይ ስስቡት መቼ እንደተወሰነና የመዝገብ ቁጥሩን እዚህ ጋር ይሰጣችኋል። ይሄ መሰረታዊ የሆነ የአፈላለግ ዘዴው ነው። ነገር ግን በጣም ውጤታማ ለሆነ አፈላለግ የተወሰኑ የአፈላለግ ዘዴዎችን እዚህ ጋር መንካትና የ search አጠቃቀማችሁን በተወሰነ መልኩ ውጤታማ ማድረግ ያስፈልጋል። እንደምታዩት ከስሩ እንግዲህ የምትፈልጉት any of the words፣ exact phrase ወይም ደግሞ boolean የሚል አለ። ከዚህ ውስጥ ምናልባት ለእናንተ የሚያስፈልጋችሁ exact phrase የምትል ነው። ያ ማለት መጀመሪያ ላይ ስንፈልግ እንግዲህ 670 ውጤት የመጣው ወይ ሁከት ወይም ደግሞ ይወገድልኝ በአማራጭ እያመጣ ነው። ነገር ግን ሁለቱንም ቃላት የያዘ ፋይል መፈለግ ብትፈልጉ እዚች ጋር exact phrase የምትለዋን ትነካላችሁ። ልክ click ስታደርጉ ለምሳሌ 320 ፋይሎች ናቸው። ለምሳሌ ይህንን ብትነኩት ሁለቱንም ቃል አንድ ላይ ነው የሚያመጣው። ሁከትና ይወገድልኝ በአማራጭ ሳይሆን ሁለቱንም አንድ ላይ ያለባቸውን ፋይሎች በዚህ መልኩ ያመጣል ማለት ነው። ሌላው አማራጭ እንግዲህ ይህንም ምናልባት ለእናንተ ቀላል ካልሆነ quotation ውስጥ ማስገባት ነው። ይሄ መደበኛ የ Google search የምትጠቀሙበት ዘዴ ማለት ነው። ሁከት ይወገድልኝም quotation ውስጥ ስታስገቡትም ተመሳሳይ ውጤት ነው የሚመጣው። አጠቃላይ 320 ፋይሎች ናቸው ያሉት። ከዛ በኋላ ስትነኩት በዚህ መልኩ ፋይሉ ይመጣል ማለት ነው። እንግዲህ ሁለተኛው አይነት ለእናንተ በጣም ጠቃሚ የሆነው ከዚህ ከፍለጋ ውስጥ ደግሞ አንዳንድ ጊዜ ቃላቶቹ የ spelling ችግር ሊኖርባቸው ይችላል። ያንንም ጨምሮ ለመፈለግ ከዚህ ውስጥ ካሉት አማራጮች ውስጥ እዚህ ጋር fuzzy searching የምትላለች፣ እሷን click ታረጉና ምን ያክል የስህተቱ ደረጃ ምን ያክል ነው የሚለውን እስከ 9 ድረስ መሄድ ይችላል። ነገር ግን ሌላ ያልተዛመደ ቃል እንዳያመጣላችሁ በትንሹ በሁለት ብትሞክሩት፣ ለምሳሌ አሁን click ስታደርጉት ከ320 ወደ 451 ፋይሎች መጥተዋል ማለት ነው። ያለ ምንድን ነው፣ ሁከት ይወገድልኝ ብቻ ሳይሆን አንዳንድ ጊዜ ሁከቱ ይወገድ፣ ሁከቱ እንዲወገድ እያለ ሊመጣ ይችላል። ወይም ደግሞ ሁከት የሚለው ቃል በስህተት፣ በአጻጻፍ ስህተት ለምሳሌ ሀኬት ተብሎ ሊመጣ ይችላል። እነዛንም ጨምሮ የምታመጡበት ነው። ያንን የምታመጡበት ዘዴ እዚህ ጋር fuzzy searching የምትላለች በሁለት ብታደርጉት እዚህ ጋር ቁጥሮች ውስጥ ሁለት፣ ምክንያቱም በጣም የማይዛመድ ቃል ይመጣል ሶስት፣ አራት፣ አምስት ስታደርጉት ማለት ነው። ለምሳሌ ይህን ውጤት ብናይ ትክክለኛዎቹንም ቃላቶችም እንዲሁም ደግሞ ከዚህ ከሁከት ይወገድልኝ ጋር ተዛማጅ የሆኑትንም ቃላቶች ነው የሚያመጣላችሁ። ለምሳሌ እዚህ ጋር ብታዩት ሁከት ይወገድ ነው የሚለው። ስለዚህ መጀመሪያ ላይ ያየነው ሙሉ በሙሉ ሁከት ይወገድልኝ ነው። ነገር ግን እኚህ በቀርታም ሁከት ይወገድ የሚል ቃላቶችንም ጭምር ያመጣል።
በስህተትም ለምሳሌ ሁከት በሀኬት ተጽፎ ከሆነም ሀኬት ይወገድ ተብሎም ከሆነ ያንን ጨምሮ ያመጣል። ስለዚህ በዚህ መልኩ የምትፈልጉትን ቃል ታገኛላችሁ ማለት ነው። ከዚህ ውስጥ እንግዲህ በአንደኛው በዚህ page ላይ ምን ያክል ውጤቶች መምጣት እንዲመጡ እንደምትፈልጉ 10 ከሆነ ለምሳሌ 10፣ 25 የምትፈልጉ ከሆነ ደግሞ 25 ነኩና search ስታደርጉት ስለዚህ በመጀመሪያው page ላይ 25 ውጤቶች ይመጣሉ ማለት ነው። ከዛ በኋላ ይህንን በዚህ መልኩ click እያደረጋችሁ የምትፈልጉት ቃል ምናልባት የምትፈልጉት የሰበር ውሳኔ እዚህ ውስጥ ከሌለ next እያደረጋችሁ ቀጣዩን ትሄዳላችሁ ማለት ነው። እዚህ ላይ እንግዲህ አንድ ማስታወስ የሚያስፈልገው ነገር ምንድን ነው? የትኛውን ፋይል ነው ቀድሜ click ማድረግ አለብኝ የሚለውን ለመለየት እዚህ ጋር እንደምታዩት hits የሚል አለ። Source type ኡ በ hits ነው። ስለዚህ እዚህ ጋር እንደምታዩት ለምሳሌ አራት፣ ያ ማለት አራት ጊዜ ተደጋግሞ መጥቷል ማለት ነው። ሁለት አለ፣ ሁለት ጊዜ ተደጋግሞ መጥቷል ማለት ነው። በዚህ መልኩ በጣም እየተደጋገመ የመጣበት ቃል more ለውጤቱ relevant ነው ማለት ነው። ስለዚህ መጨረሻ ላይ ለምሳሌ oldest ብትሉት በጣም እያነሰ ይሄዳል። በአጋጣሚ እዚህ ጋር ሁለት ነው ያለው። ነገር ግን ሌሎች ቃላቶችን ብታስገቡ ለምሳሌ ይሄን ልተውና ዳረጎት ወይም ደግሞ መዳረግ የሚለውን ቃል ባስገባ መዳረግ የኢንሹራንሱን የመዳረግ ብቻ ሳይሆን ለችግር መዳረግ ተብሎ አንድ ጊዜ ቃሉ የተጠቀመበትንም ጭምር ያመጣል። ለችግር መዳረግ ለምሳሌ ከመድን ሕግ አንጻር የምትፈልጉ ከሆነ ለችግር መዳረግ ተብሎ የመጣበትን ውጤት ለእናንተ ብዙም አያስፈልግም። እዚህ ጋር እንደምታዩት እንግዲህ መዳረሻ ተብሎ የመጣው ቅድም fuzziness ችኛዋን ስላላጠፋናት ነው። ምናልባት መዳረግና መዳረሻ በስህተት ሊሆን ይችላል ብሎ በማሰብ ነው መዳረሻ የመጣው። ስለዚህ ችን ታጠፏትና search ትሉታላችሁ ማለት ነው። አሁን ወደ ኢንሹራንሱ ይመጣል ማለት ነው። ስለዚህ በዚህ መልኩ የምትፈልጉትን ቃል click እያደረጋችሁ ታገኛላችሁ። በቃላት ብቻ ሳይሆን በምትፈልጉት የመዝገብ ቁጥርም ለምሳሌ ይህንን የመዝገብ ቁጥር ብወስድ ይህንን ራሱን የመዝገብ ቁጥሩን ብቻ ሳይሆን ይሄ መዝገብ ቁጥር በሌሎች ሰበር ውሳኔዎች ላይም ተጠቅሶ ከሆነም እየደጋገመ ያመጣል ማለት ነው። ስለዚህ ይሄ አንድ ብቻ ነው። በአንቀጽም ብትፈልጉት ማግኘት ትችላላችሁ። ለምሳሌ ታስገቡትና 1723 quotation ውስጥ ማስገባት የተፈለገው ለምንድን ነው? ምናልባት አንዳንድ ጊዜ 1723 የብር ሊሆን ይችላል፣ ከሌላ ቁጥር ጋር ተጠቅሶ ሊሆን ይችላል። ስለዚህ በ quotation ውስጥ exactly 1723 የምትል ብቻ እንድትመጣ በዚህ መልኩ ትነኩታላችሁ። ስለዚህ እዚህ ጋር እንደምታዩት ቁጥር 1723 ነው። ይሄኛውም ያንኑ ቃል ያንኑ አንቀጽ ብቻ ነው የሚያመጣው። በዚህ መልኩ እንግዲህ በአንቀጽም መፈለግም ይቻላል። የምትፈልጉትን ቃል በቀላሉ በዚህ መልኩ አንቀጹን እያስገባችሁ ወይም ደግሞ የሰበር መዝገብ ቁጥሩን በማስገባት ወይም ደግሞ የምትፈልጉትን ቃል በማስገባት በቀላሉ የምትፈልጉትን የሰበር ውሳኔ ማግኘት ትችላላችሁ። ስለዚህ አጠር ባለ መልኩ እንግዲህ ለእናንተ ሌሎቹንም ሳልነካካ ምናልባት እንዳይወሳሰብባችሁ በሚል በቀላሉ አንድን ቃል በማስገባት ብቻ ምናልባት ተጨማሪ እዚህ ላይ የጨመርኩት ስለ fuzziness ነው። እሱም ላያስፈልጋችሁ ይችላል። ለእናንተ በጣም የሚያስፈልገው አንቀጹን በማስገባት፣ የሰበር ውሳኔውን በማስገባት ወይም ደግሞ ቃሉን በማስገባት እንዲሁም ደግሞ በድጋሚ ለማስታወስ ያክል ሙሉ ቃል እንዲመጣላችሁ ደግሞ quotation ውስጥ በማስገባት ወይም ደግሞ ቅድም እንዳሳያችሁ በሁለት አማራጭ ይመጣል። ይሄ ሁከት ይወገድልኝ። እዚህ ጋር all of the words የሚለውን ትታችሁ exact phrase ስትነኩት exact phrase ሁለቱንም ቃል ብቻ ነው። በሌላ ጊዜ ግን any of the words ብትሉት ግን ወይም ደግሞ all of the words ብትሉት እንደምታዩት የውጤቱ ከ320 ወደ 670 ከፍ ይላል። ለምንድን ነው? ሁከት ወይም ደግሞ ይወገድልኝ ያለበትንም ቃል በአማራጭ ስለሚያመጣላችሁ እጅግ በጣም ይሰፋል። ስለዚህ የ search ኡን በጣም ማጥበብ ያስፈልጋል። ያንን ለማጥበብ ደግሞ ይችኛዋን exact phrase የምትለዋን በመንካት የ search ውጤቱ እንዲጠብ ማድረግ ይቻላል። ስለዚህ ወደታች እያደረጋችሁ ከዛ በኋላ ደግሞ next እያደረጋችሁ የምትፈልጉትን ቃል እስክታገኙ ድረስ በዚህ መልኩ መፈለግ ነው። እጅግ በጣም ጠንካራ የሆነ የሰበር ውሳኔዎችን በቀላሉ ፈልጋችሁ የምታገኙበት ይሄ የመጀመሪያው አማራጭ ነው። ቀጥለን ደግሞ እስኪ ሁለተኛውን አማራጭ እናያለን። ሁለተኛው አማራጭ እንግዲህ እዚህ ጋር እንደምታዩት አንድ ፋይል ብቻ ነች። ከቅድሙ የሚለየው በተወሰነ መልኩ የፋይል ብዛት ልዩነት ሊኖርበት ይችላል። እንዲሁም ደግሞ ለአፈላለግ ይሄኛው በጣም ቀላል ሆኖ የተዘጋጀ ነው። ከሚሰጣቸው ውጤት አንጻርም ምናልባት ይሄኛው በጣም በርካታ ፋይሎችን ላያመጣ ይችላል። በርካታ ፋይሎችን አለማምጣቱ ግን ጉዳት ሳይሆን በተወሰነ መልኩ በጣም አስፈላጊ የሆኑትን ብቻ በማምጣት አነስተኛ ውጤት መኖሩም፣ ምክንያቱም 601 ሺህ ውጤት ቢመጣ ያን ሁሉ click እያደረጋችሁ ጊዜም አይኖራችሁም። ስለዚህ ይሄኛው ለአፈላለግ በጣም ምቹና ቀላል ሆኖ የተዘጋጀ ነው። ምንድነው የምታደርጉት? የፋይሉን double click ታደርጉታላችሁ። Double click ሲደረግ ፋይሉ በዚህ መልኩ ይከፍታል። እስኪከፍት ድረስ ትጠብቁትና እንደምታዩት የመጀመሪያው page ላይ የምታገኙት ይሄንን ነው። ለአፈላለግ ወይም ደግሞ ለማየትም ቀላል እንዲሆን እቺ መካከሏን በመንካት ታተልቁታላችሁ። እንደምታዩት እንግዲህ እዚህ ጋር የተለያዩ ፋይሎች ዝርዝሮች አሉ። ስትነኩት መዝገቡ ሰበር መዝገብ ቁጥር ለምሳሌ 230 123 ነው። የተወሰነበት ቀን አለ። ስለዚህ navigate ለማድረግ ወይም ደግሞ browse ለማድረግ ፋይሎቹን ያለ ፍለጋ በዚህ መልኩ እየነካችሁ ፋይሎቹን check ማድረግ ይቻላል። ይሄ አንደኛው አማራጭ ነው፣ ምንም መፈለጊያ ሳይኖር። ሌሎቹንም ፋይል ለማየት ደግሞ ይችኛዋን ትነኩና ታሳንሱትና ከዛ በኋላ በዚህ ስር የተለያዩ ፋይሎች አሉ። እንግዲህ እነዚህ በውስጣቸው በርካታ ፋይሎችን የያዙ ናቸው። ለምሳሌ አንዱን click ስታደርጉት 19 ለምሳሌ የሚለውን አብዛኛው የተዘጋጀው ምንድን ነው መነሻ ቁጥሩን መነሻ መሰረት በማድረግ ነው። ለምሳሌ ከ19 የተባለው በ19 የሚጀምሩ የሰበር መዝገቦችን አንድ ላይ ሆኖ የተጠራቀሙበት ስለሆነ ነው። አንዳንዶቹ ላይ በተቻለ መጠን በ category ም ለማዘጋጀት ተሞክሯል። ለምሳሌ የተወሰኑ ፋይሎች ላይ ለምሳሌ እንደምታዩት እዚህ ጋር መሬትን በሚመለከት እንዲሁም ደግሞ ውርስን በሚመለከት፣ ነገር ግን ይሄ ሁሉም sub category ለሁሉም አልተሰራለትም። አጠቃላይ ፋይሎቹ ዝርዝር ናቸው የተዘጋጁት ማለት ነው። ፍለጋን በተመለከተ እንደምታዩት እዚህ ጋር ሁለት button ኦች አሉ። የመጀመሪያው keyword ነው፣ keyword index። ያ ማለት ለእያንዳንዱ ቃል ለእያንዳንዱ የሰበር ውሳኔ አስፈላጊ የሆኑ ወይም ደግሞ relevant የሆኑ ቃላቶች ተዘርዝረው በዛ ስር ያሉ የሰበር ውሳኔዎችን የሚመጣበት ነው። እንደምታዩት ይሄ ገና ጅምር ነው። ምክንያቱም keyword index መስራት በጣም በርካታ በጀትና በርካታ ሰዎች ያስፈልጋሉ። ለማሳያነት ያክል ብቻ ነው እዚህ ጋር የጨመርኩት። ለምሳሌ ይህን ብትነኩት ሁለት በፍትሐብሔር ቁጥር 106 ስር ሁለት የሰበር መዝገቦች አሉት። አንዱ ስትነኩት በዚህ መልኩ ይመጣል። ሁለተኛውንም ስትነኩት በዚህ መልኩ ይመጣል። ሌሎችንም ለምሳሌ ስንብትን በተመለከተ የተወሰነበት ውሳኔ ነው። ይህ እንግዲህ ምናልባት ወደፊት በበቂ ፕሮጀክት በበቂ በጀት ሲታገዝ የሚሰራ ስራ ነው። ስለዚህ ብዙም አያስፈልጋችሁም። ለእናንተ የሚያስፈልጋችሁ እቺ የመፈለጊያ ምልክቷን click በማድረግ የመፈለጊያ ሳጥኑ እስኪመጣ የተወሰነ ጊዜ ትታገሱታላችሁ። ምናልባት እንደ ኮምፒውተራችሁ ፍጥነት አንዳንድ ጊዜ ሊዘገይም ይችላል። ስለዚህ እንደምታዩት እዚህ ጋር የመፈለጊያ ሳጥን አለ፣ submit የሚል አለ። እንደ ቅድሙ ለምሳሌ ሁከት ይወገድልኝን ብንፈልግ ሁከት ይወገድልኝ፣ ከዛ በኋላ submit የምትለዋን ትነኩና አሁንም ውጤቶቹን እስኪዘረዝራቸው ድረስ እንደ ኮምፒውተራችሁ ፍጥነት የተወሰነ መዘግየት ሊኖርበት ይችላል። ያንን በትዕግስት ትጠበቃላችሁ። ነገር ግን ኮምፒውተራችሁ ፈጣን ከሆነ ግን እኔ ጋር እንደሚታየው መዘግየት እናንተ ላይ ላይታይ ይችላል። ስለዚህ በዚህ መልኩ ውጤቶቹ ይመጣሉ። እንደምታዩት በአጠቃላይ እንግዲህ በ32 ገጾች ላይ 320 ውጤቶችን ነው ያገኘው። ስትነኩት በዚህ ጋር ቢጫ እያደረገ እያቀለመ እንደቀደሙ ውጤቶቹን በዚህ መልኩ ያመጣል። ወደ ላይ ስትሄዱ የሰበር መዝገብ ቁጥሩ እዚህ ጋር አለ፣ ቀኑ እዚህ ጋር አለ። ይሄኛውንም በ relevance እንደምታዩት ለምሳሌ terms matched የሚል አለ 8፣ ያ ማለት ሁከት ይወገድልኝ የሚለው ቃል 8 ጊዜ መጥቷል ማለት ነው። ስለዚህ የበለጠ relevance አለ። ወደኋላ በጣም እየሄዳችሁ በሄዳችሁ ቁጥር ወደታች ስታደርጉት ለምሳሌ እስከ 11 ከዛ በኋላም ይቀጥላል። 3 4 እያደረጋችሁ ስትሄዱ የ file total match አጠቃላዩ እየቀነሰ ሊሄድ ይችላል ማለት ነው። ስለዚህ በጣም relevant የሆኑት የፍለጋ ውጤቶች የምታገኙት የመጀመሪያው ገጽ ላይ ነው፣ ወይም ደግሞ የመጀመሪያዎቹ 3 4 ላይ ልክ ጉግል ላይ እንደምትፈልጉት ማለት ነው። ጉግል ላይ ለምሳሌ 1 ሚሊዮን ሊመጣ ይችላል match። ነገር ግን ሁሉንም next እያላችሁ አትሄዱም። ቢበዛ የመጀመሪያዎቹን እስከ 10 ድረስ next ብትሉት ነው። እዚህ ጋም እንግዲህ እንደ ቅድሙ ሁከት ይወገድልኝ የሚለውን ቃል እዚህ ጋር ስታስገቡ ሁሉንም ቃል አንድ ላይ ላያመጣላችሁ ይችላል። ስለዚህ የቅድሙ ዘዴ አሁንም እዚህ ጋር በመጠቀም በ quotation ውስጥ ታስገቡታላችሁ። በ quotation ውስጥ ስታስገቡት ሁለቱንም ቃላቶች ያለበትን ብቻ ለይቶ ያመጣላችኋል ማለት ነው። ስለዚህ ቅድም ከመጣው ከ320 ውጤት በእርግጠኝነት ያነሰ ውጤት ነው የሚያመጣው። ምክንያቱም ሁከት ብቻ ሳይሆን ሁከት ይወገድልኝ እዚህ ጋር እንደምታዩት ወደ 200 87 ውጤቶችን ነው። ያ ማለት ምንድን ነው? ሁከት ወይም ደግሞ ይወገድልኝ በአማራጭ ሳይሆን ሁከት ይወገድልኝ የሚል ቃል ሁለቱንም የያዘ የፍለጋ ውጤት ነው የሚመጣው። ስለዚህ ይህንን በዚህ መልኩ ስታዩ እዚህ ጋር ሁከት ይወገድልኝ አለ፣ እንደገናም ደግሞ እዚህ ጋር ሁከት ይወገድልኝ አለ። ይህንም ስትነኩ በዚህ መልኩ ሁከት ይወገድልኝ የሚለው ቃል አንድ ላይ ይመጣል ማለት ነው። እዚህ ጋር ለብቻው ሁከት የሚል ቃል ቢመጣም በ quotation ውስጥ ስታስገቡት የግድ ሁከት ይወገድልኝ የሚል ቃል ያለበትን ነው የሚያመጣው። ያ ማለት ሁከት ይወገድልኝ የሚል ቃል መጥቶበትም በስሩ ሁከት የሚል ሊኖር ይችላል። ስለዚህ ሁከት ይወገድልኝ የሚል ቃል ስላለ ሁከት ብቻ ያለበትም ቢሆንም ያንኑ ፋይል ያመጣዋል። ዋናው ነገር ምንድን ነው? ሁከት ይወገድልኝ ሁለቱም ቃላቶች ያሉበትን ፋይል አንድ ላይ ማምጣቱ ነው። ስለዚህ ይሄኛውን በቀላሉ እንደምታዩት አንድ ቃል ታስገባላችሁ፣ search ታደርጋላችሁ። ከዛ በኋላ የምትፈልጉት ፋይል ይመጣል። ይሄኛውም በፋይል ቁጥር መፈለግም ትችላላችሁ። ለምሳሌ በቅድሙ ለምሳሌ 1731ን ብንፈልግ የፍትሐብሔር ቁጥር 1731ን ያመጣል ማለት ነው። Quotation ውስጥ ማስገባት ያስፈለገው አሁንም ከቁጥር ከገንዘብ ወይም ደግሞ ከተለያየ ሁኔታ አንጻር የተለያዩ ቁጥሮችን ሊያመጣ ስለሚችል ወደ አንቀጹ limit ለማድረግ 1731 ብቻ ያለበትን ቃል የምትፈልጉ ከሆነ በዚህ መልኩ እንዲመጣ ያስችላል ማለት ነው። ለምሳሌ እንደምታዩት ፍትሐብሔር ሕግ ቁጥር 1731፣ እዚህ ጋም የፍትሐብሔር ሕግ ቁጥር 1731። ስለዚህ በፋይል ቁጥር ወይም ደግሞ በመዝገብ ቁጥር የምትፈልጉ ከሆነም በዚህ መልኩ በመዝገብ ቁጥሩ ይመጣል ማለት ነው። የምትፈልጉትን መዝገብ ቁጥር ኮፒ አድርጋችሁ paste በማድረግ ወይም ደግሞ ቃሉን ወይም ደግሞ ፋይሉን በማስገባት ሁለተኛው አማራጭ እየጻፋችሁ ላዩ ላይ በቀላሉ ማግኘት ትችላላችሁ። ለምሳሌ ይሄ 124 401 የምንፈልግ 24 401 ይሄ ፋይል ያለበትን ፋይል ወይም ደግሞ ይሄ ፋይል የተጠቀሰበትን በሌሎች ሰበር ውሳኔዎች ላይ ተጠቅሶም ከሆነ ይሄ የሰበር ውሳኔ የተጠቀሰበትን የሰበር መዝገብ አንድ ላይ ያመጣል ማለት ነው። 122 ነው ያልኩት፣ ይቅርታ፣ 122 ሳይሆን 124 401 ነው መሆን ያለበት። ስለዚህ ይሄኛውን መዝገብ ቁጥር የግድ ሌላ መዝገብ ሰበር መዝገብ ቁጥር ላይ እንኳን ሌላ ሰበር መዝገብ ላይ እንኳን ባይጠቀስ የግድ ይሄኛውን የሰበር መዝገብ ያመጣል ማለት ነው። ስለዚህ እንደምታዩት እዚህ ጋር ፋይሉ አለ። ሌላ ጊዜ ምናልባትም ተደግሞም ከሆነ ለምሳሌ እንደገና ሌላ ውጤት የመጣበት ምንድነው ፋይሉ ከአንድ ጊዜ በላይ ምናልባት በጣም በርካታ ፋይሎች ስለሆኑ እነዛን filter ለማድረግ አስቸጋሪ ስለነበረ ምናልባት ደግሜው ነው የሚሆነው። ስለዚህ ይሄ መዝገብ እንደምታዩት 124 401 በዚህ መልኩ መጥቷል ማለት ነው። ወደኋላ ለመመለስ ወደ መጀመሪያው page እንደምታዩት በዚህ መልኩ የመጀመሪያውን በመንካት መመለስ ይቻላል። ይህንን ለማሳነስ እችኛዋን click የመጻፍ ምልክት አለች። እችን click በማድረግ ማሳነስ ነው። ከዚህ ውስጥ በምትፈልጉት ቅድም እንዳልኩት እነዚህ የፋይሉ መጀመሪያ ቁጥሮች ናቸው። ለምሳሌ ይሄ በ8 የሚጀምር ነው። በዚህ መልኩም ፋይሎቹን ያለ search በቀላሉ መፈለግ ትችላላችሁ። ሌላው ደግሞ ቅድም እንዳልኩት search በማድረግም ማግኘት ይቻላል። እንግዲህ ይሄ ነው ሁለተኛው አማራጭ። እንግዲህ እንዳያችሁት በሁለቱም የሰበር መፈለጊያ አማራጮች ያልታተሙ የሰበር ውሳኔዎችን እጅግ በርካታ ፋይሎችን ማግኘት እንዴት እንደምንችል አሳይቻችኋለሁ። ምናልባት ሁለቱንም ፋይሎች በግዢ ማግኘት የምትፈልጉ ከሆነ ከስር description ላይ ገለጻው ላይ እንዴት ማግኘት እንደምትችሉ መረጃው አለ። ያንን መረጃው በመከተል ማግኘት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ሌላ ፕሮግራም ይዤላችሁ እመጣለሁ።